ሰላም ጤና ይስጥልኝ ውድ የኪዱ ሀበሻ ቻናል ተመልካቾች፣ እንደምን አላችሁልኝ? እንደምን ከረማችሁልኝ? ሁላችሁንም ሰላም ብያለሁኝ። ዛሬ ደግሞ ይሄን የምታዩትን የሰሊጥ ከረሜላ እንዴት አድርጌ እንዳዘጋጀሁትና ምን ምን እንደሚያስፈልገኝ ነው ይዤላችሁ የመጣሁት። በጣም በቀላሉ ነው ያዘጋጀሁት። ብዙም ነገር አያስፈልገውም፣ ወጪ ብዙም የለውም። እንደምታዩት ሰሊጥ፣ ስኳር እና የሎሚ ጁስ እና ጨው ነው ያለው። እነዚህን ተጠቅሜ ነው ያዘጋጀሁት። እንዴት አድርጌ እንዳዘጋጀሁትና ቀጥሎ ያለውን ነገር በሙሉ አሳያችኋለሁ ማለት ነው። የሎሚ ጁስ አለኝ፣ ሰሊጥ አለኝ፣ ጨው አለኝ፣ ስኳር አለኝ። ሰሊጣችን በዚህ በሻይ ሲኒው ነው የለካሁት። የሻይ ሲኒውን አንድ ሰሊጥ አንድ ሙሉ ከተጠቀምን ስኳሩ በሻይ ሲኒው ግማሽ ነው መሆን ያለበት። ስኳሩ የሰሊጣችን ግማሽ መሆን አለበት ማለት ነው። ምንጊዜም በምንጠቀም ሰዓት ለምሳሌ 1 ኪሎ ሰሊጥ ብንጠቀም ግማሽ ኪሎ ስኳር ነው መሆን ያለበት። ግማሽ ኪሎ ስኳር ከተጠቀምን፣ ግማሽ ኪሎ ሰሊጥ ከተጠቀምን ሩብ ኪሎ ስኳር ነው መሆን ያለበት ማለት ነው። ከዛ ድስታችንን እንጥድና ትንሽዬ ውሃ እናደርግና ስኳራችንን እናቀልጣለን ማለት ነው። ውሃ ትንሽ ያደረኩበት እንዳይጨባበጥብኝ ነው ስኳሩ። ጨው የምጠቀመው በጣም ስኳሩ ያው እንትን ላይ ሲል ጥርስ ላይ ዝግንን የሚል ጣፋጭነት ስለሚበዛው ዝግንን ይላል አንዳንዴ ስናኝከውና ያንን ነገር ለማጥፋት ነው ጨው የተጠቀምኩት። እናንተ መጠቀምም አለመጠቀምም አንዳንድ ሰው ጨውና ስኳር ሲደባለቅ የማይወድ ሰው አለ። ስለዚህ እንደ ፍላጎታችሁ ነው ማለት ነው። በጣም የሚዘገንን ጣዕም ማለት ስኳር ሲበዛ አንዳንድ ምግብ ላይ ጥርስ ላይ አንዳንድ ሰው አይወድምና ያንን ነገር ለማጥፋት ብዬ ነው። በጣም ትንሽዬ ናት ጨዋ፣ ብትን ነገር ነው ያደረኩበት። እንዳያችሁት ብዙ አላረኩም ጨው። ሲደባለቅ ግን ሰሊጥ ላይ አሪፍ ጣዕም ነው የሚሰጠው። ስለዚህ ምንም ችግር የለውም ትጠቀሙ ማለት ነው። ከዛ ስኳራችንን በደንብ አድርገን እንደምታዩት እናቀልጠዋለን። በደንብ ስኳራችን ቀልጦ ከጨረሰልን የሎሚ ጁሳችንን እናደርጋለን። የሎሚ ጁሳችንን የምናደርግበት ምክንያት ስኳራችን ቀልጦ ረግቶ ቁጭ እንዳይልብን በኋላ ለመጠቅለል ስንጠቀምበት እንዳያስቸግረን እንደ ከረሜላ ረግቶ ማለት ነው። ያ እንዳይሆንብን ብቻ ነው የሎሚ ጁስ የምንጠቀመው። ስኳር ካቀለጥን በኋላ የሎሚ ጁስ ካደረግን ስኳራችን አይረጋም ማለት ነው። አሁን መጥበሻችንን እናገልና ሰሊጣችንን እናደርጋለን። ብረምጣድና ማማሰያ ስለሌለን በወጥ ማማሰያ ነው የምናማስለው ማለት ነው። በትንሹ ጋዛችንን አድርገን አመስ አመስ እናደርጋለን። በጣም ጋዛችንን በትንሹ ነው ማድረግ ያለብን፣ ምክንያቱም ሁለት ሶስት አይነት color እንዳይዝብን ጥንቃቄ ማድረግ አለብን። እጃችን ማረፍ የለበትም፣ ከስር ያለው ያርብናል። ስለዚህ ሁሉንም በጥንቃቄ ማደበላለቅ ይኖርብናል ማለት ነው። አንድ አይነት color እስኪያመጣ ድረስ የግድ በደንብ መብሰል አለበት። ቀላ ያለ color፣ ሁሉም አንድ አይነት ቀላ ያለ color ማምጣት አለበት። ያኔ ነው ዝግጁ የሚሆነው። ለቻናሌ አዲስ ከሆናችሁ ወይም እንግዳ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ እና ከጎን ያለችዋን የደውል ምልክቷን በመጫን በተለያየ ጊዜ የተለያዩ ቪዲዮዎች፣ የተለያዩ ሀገር ምግቦች አዘጋጃለሁ። ቪዲዮዎች በምለቅ ሰዓት ከማንም በፊት ቀድሞ ይደርሳችኋል፣ የደውል ምልክቷን በመጫን ማለት ነው። እሺ ይኸው እንደምታዩት ገና አልበሰለም፣ ግን እየተቀየረ ነው ከለሩ። ቀላ ነገር ነው የሚለው በደንብ ሲበስል ሁሉንም እኩል አንድ አይነት ሆኖ እንዲበስልልን በደንብ አድርገን በጥንቃቄ ሁሉንም እኩል ማደበላለቅ አለብን። እርግጠኛ ነኝ የሰሊጥ ከረሜላ ሁላችንም ትውስታ አለብን። በየትምህርት ቤቶቻችን በር ላይ ያሉ ሱቆች ላይ የማይጠፋ ነገር ቢኖር ጀላቲና የሰሊጥ ከረሜላ ነው። ሁላችንም እርግጠኛ ነኝ በቃ ማያስታውስ የለም። አሁን ይህን ቪዲዮ ሲያይ ታስታውሳላችሁ ብዬ አስባለሁኝ። በጣም የምንወደው ከረሜላ ነው የሰሊጥ ከረሜላ። ያላችሁ አሁን ዝግጁ እየሆነ ነው ማለት ነው። እኩል አንድ አይነት እስኪሆን ድረስ የግድ በደንብ መደበላለቅ አለበት እና ጋዛችን ትዕግስት ይጠብቃል፣ ትንሽ ትዕግስት ይፈልጋል። ስለዚህ ቀስ አድርገን መጨረሻው ላይ ካላደረግነው ኃይሉን በጣም ከጨመርነው ብልሽትሽት ነው የሚያደርግብን። ጥቁር፣ ቀይ፣ ነጭ ነው የሚሆነው። ስለዚህ በጣም በትንሹ አድርገን በጣም በትዕግስት እኩል አንድ ላይ እንዲበስል ማድረግ አለብን ማለት ነው።
ላችሁ አሁን ከለሩ እየተቀየረ ነው በደንብ። በነገራችን ላይ እንትን ከማለቴ ከማዘጋጀቴ በፊት ሰሊጡን በስነ ስርዓት ለቅሜ ምናምን በደንብ እንትን ብዬ ነው። ቀድማችሁ እንትን ማለት አለባችሁ፣ ማየት አለባችሁ፣ መልቀም አለባችሁ። እኔ እንደዚህ አይነት ነገሮች ሲከተፉ ሲለቀሙ ምናምን ብዙ ጊዜ ቪዲዮ ላይ አላካትትም። ምክንያቱም እናንተን ያሰለቻችኋል ቪዲዮ ብዬ ስለማስብ ሁሉን ነገር ቪዲዮ ላይ ላካትት ካልኩኝ ቪዲዮ ይረዝምና እናንተም ተሰለቻላችሁ። ለዛ እያልኩኝ ብዙ ጊዜ አስቀድሜ የሚሉ ነገሮችን አስቀድሜ ነው ማስተካክለው። መክተፍ መልቀም ምናምን የሚያቅተው ሰው የለም አይደል? ቪዲዮ ላይ ማካተት የሚያስፈልግ አይመስለኝም። እሺ ይኸውላችሁ አሁን ምን አይነት color እንዳመጣ አያችሁት? ሁሉም አንድ አይነት color እያመጣ ነው። ቀላ ወደ ማለት እንትን እያለ ነው፣ እየተጠጋ ነው በደንብ አንድ አይነት color ነው ሁሉም። በደንብ ተረጋግቼ ስለሆነ እንትን ያልኩት። ስለዚህ አሁን ደርሶልናል ማለት ነው። ጋዛችንን እናጠፋለን። ነገር ግን ጋዛችንን አጥፍተን እንትን እንዳትሉ፣ ወዲያው ቀጥ እንዳታረጉ፣ ትንሽ ትንሽ ሰዓት ቢሆን አማስሉት። ምክንያቱም መጥበሻችሁ በተለይ መጥበሻችሁ ስስ ከሆነ ያንን እንትን ይልባችኋል ማለት ከስር ያለውን ያሳርባችኋል። አንዳንድ መጥበሻዎች ስስ ከሆኑ ወዲያው ትኩስነቱ እንትን ስለማይል፣ ይቅርታ ስስ ሳይሆን ወፍራም መጥበሻ ከሆነ ቶሎ ስለማይቀዘቅዝ፣ አንዳንድ መጥበሻዎች ወፍራሞች ከሆኑ ቶሎ ስለማይቀዘቅዙ ከስር ሙቀታቸው በዛው ስለሚቀር ያሳርረዋልና እንትን በሉት። አሁን ይኸውላችሁ ቀዝቀዝ እንዲል ነው ያስቀመጥኩት። ቀዝቅዞልኛል። ስለዚህ ምንድነው የምናደርገው? በጣም በእርግጥ ሙሉ በሙሉ ቅዝቅዝ አላለም፣ ግን ትንሽ ቀዝቀዝ ብሏል። ስኳራችን እናደርጋለን ማለት ነው። ያ ያቀለጥነው ሽሮፕ ማለት ነው። እሱ እናደርግና በማማሰያ በደንብ አድርገን ሁሉንም አንድ ላይ እናዋህደዋለን። በደንብ አድርገን ሁሉም ጋር እንዲደርስ አድርገን እናዋህደዋለን ማለት ነው። ይኸውላችሁ ልክ እንደዚህ አድርገን እናዋህደዋለን። ከዛ ሳህን ካጠገባችን እናዘጋጅና በጣም ትኩስ ካልሆነ፣ አንዳንዴ ትኩስ ከሆነ እጃችን ላይ ትንሽ የማቃጠል ባህሪ ያለው፣ እያድበለበልን በፈለግነው size በፈለግነው ላችሁ ትኩስ ነው ትንሽ ያቃጥላል። በፈለግነው size በፈለግነው መጠን ማዘጋጀት እንችላለን። ተለቅ ተለቅ አድርጌ ነው ያዘጋጀሁት እንዳያችሁት። እናንተ በፈለጋችሁት ትንንሿን ብትፈልጉ ትልልቁን ብትፈልጉ እንደ ፍላጎታችሁ አድርጋችሁ ማዘጋጀት ትችላላችሁ ማለት ነው። እኔ ትንሽ ተለቅ ተለቅ አድርጌዋለሁ እንዳያችሁት። እንዲህ በምታድበለብሉ ሰዓት እጃችሁን ሲይዛችሁ እጃችሁን ታጠቡ። ውሃ ላይ ንክር አድርጋችሁ ጥብ ብላችሁ መልሳችሁ አድበልብሉ። ምክንያቱም ስኳሩ እጃችሁ ላይ በሚጣበቅ ሰዓት ሌላኛውን ስታደርጉ አንድ ላይ ሁለቱ ይገናኝና እርስ በርሱ ስለሚጣበቅ ትንሽ እጃችሁ ሊያስቸግራችሁ ስለሚችል ትጥብ ብላችሁ መታችሁ ድጋሚ ማድበልበል ነው። እጃችሁን በጣም ንጽህናችሁ መጠበቅ አለባችሁ እንደዚህ በምታድበለብሉ ሰዓት ማለት ነው። ልክ እንደ ኳስ ይኸውላችሁ ይዛችሁ አሁን እንደዚህ እጄ ላይ እየተጣበቀ ነው። ስለዚህ እጄን ታጥቤ እመጣለሁ ማለት ነው። ከታጠባችሁ አይይዝም። ሁለት ሶስት አድበለብላላችሁ ከዛ መታጠብ ነው። አንደኛ ነገር ንጽህናችሁን ትጠብቃላችሁ። ምንም ችግር የለም። እጃችሁ እየታጠባችሁ ብታዘጋጁት ጉዳት የለውም ማለት ነው። ያላችሁ ልክ እንደዚህ እያደረጋችሁ ታድበለብሉታላችሁ። በጣም በተለቅ ተለቅ አድርጌዋለሁ እኔ እንደነገርኳችሁ። እናንተ ግን እንደ ፍላጎታችሁ እንደ መጠኑ እንደሚመቻችሁ አድርጋችሁ ማዘጋጀት ትችላላችሁ። ቀነስ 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 አድርገን መጥነን አንዳንድ ቦል የሚያስፈልገውን ያህል ለብቻ ለብቻ እናደርገዋለን። ቀዝቀዝ ይልልናል። ትንሽ ትኩስነት ስላለው ነው። እንዴት አገኛችሁት? በጣም ቀላል ነው አይደል አሰራሩ? ሁላችሁም በየቤታችሁ እንደምትሞክሩ ተስፋ አደርጋለሁ። ሞክራችሁ ደግሞ comment ኣችሁ እንደምታስቀምጡልኝ፣ comment ኣችሁ ለእኔ ብርታቴ ነው እና እስከዛሬም እያበረታታችሁኝ ያላችሁ፣ subscribe ያደረጋችሁኝ፣ በተለያየ comment የምታበረታቱኝ በጣም አመሰግናለሁ። አዳዲስ ሁላችሁ የመጣችሁ እንኳን ደህና መጣችሁልኝ እና ልክ እንደዚህ እያደረጋችሁ ማዘጋጀት ትችላላችሁ።
ቪዲዮውን ከወደዳችሁት ደግሞ like፣ share ማድረግ እንዳትረሱ። ይኸውላችሁ ይሄን ይመስላል ማለት ነው። Down እንትን ብሎ ቀዝቅዞ ነው። እንዴት አገኛችሁት? Like፣ share፣ comment ከወደዳችሁት። እሺ ሰላም ሁኑልኝ። አመሰግናለሁ።